ይህ የስምንተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ውድ ተማሪዎች? ተማሪዎች፣ በዛሬው ትምህርታችን ምዕራፍ 3 ሰብአዊ እሴቶች የሚል ርዕስ የምናይ ይሆናል። ውድ ተማሪዎች፣ ወደ ዛሬው ርዕሳችን ከመምጣታችን በፊት ባለፈው ክፍለ ጊዜ ወይም በምዕራፍ 2 ዋና ዋና ሀሳቦችን ለማስታወስ ያክል የድርሰት አይነቶችን ተምረናል። እንዲሁም በቀጥታ የጊዜ ባህሪያትን ወይም ጊዜ በሶስት እንደሚከፈል፣ ኃላፊ ጊዜ፣ የአሁን ጊዜና የወደፊት ጊዜ የሚል እንዲሁም የቃላት አገባብ አይተናል ማለት ነው። ውድ ተማሪዎች፣ ምዕራፍ 3 ሰብአዊ እሴቶች ድምፅ ምስል ወይም ቪዲዮ አንድን ዛሬ የምንመለከት ይሆናል። በያላችሁበት ሰላም ጤና እንደሆናችሁ ተስፋ አደርጋለሁኝ። ውድ ተማሪዎች፣ ከዚህ ምዕራፍ ወይም ከዚህ ትምህርት የሚጠበቁ ውጤቶች፣ ይህንን ምዕራፍ እንግዲህ ተምራችሁ ከጨረሳችሁ በኋላ አዳምጣችሁ የጽሁፉን መልእክት ትመዝናላችሁ። ስለ ሰብአዊ እሴት ምንነት ታብራራላችሁ። ከሌሎች ጋር ምልልስ ታደርጋላችሁ። በሰብአዊ እሴት ውስጥ የሚካተቱ ነገሮችን ትዘረዝራላችሁ። የቀረበላችሁን ጽሑፍ በመመዘን የተገነዘባችሁትን በአራት አንቀጽ ትጽፋላችሁ። እነዚህ እንግዲህ በዚህ ምዕራፍ ወይም ምዕራፍ 3 የምንመለከታቸው ዋና ዋና የትኩረት ነጥቦች ናቸው። መልካም፣ ወደ መጀመሪያው ንዑስ አንቀጽ እናልፋለን ተማሪዎች። ክፍል 1 ማዳመጥ፣ ዶክተር ካትሪን ሃምሊን ቅድመ ማዳመጥ። ተማሪዎች እንግዲህ በዚህ በማዳመጥ ስለ ዶክተር ካትሪን ሃምሊን የምትሰሙ ይሆናል ማለት ነው። እንግዲህ ምንባቡን ከመስማታችሁ በፊት ተማሪዎች፣ በጎነት ለራስ ነው የሚባለው ለምን ይመስላችኋል? በጎነት ለራስ ሲባል ምንድን ነው? ተማሪዎች እንግዲህ እያንዳንዳችን የምንመልሰው ወይም የምንረዳው ይሆናል ማለት ነው። በሀገራችን በበጎ አድራጎት ስራ ላይ የተሰማሩ ግለሰቦችን ወይም ድርጅቶችን ስም ጥቀሱ። እስኪ በአካባቢያችሁ ወይም በኢትዮጵያ በሀገራችን ማለት ነው በበጎ አድራጎት ላይ የተሰማሩ ሰዎችን ስም ብትጠቅሱ። ቀጣይ ደግሞ ዶክተር ካትሪን ሃምሊንን ከፌስቱላ በሽታ ጋር የሚያገናኛቸው ምን ይመስላችኋል? ለመሆኑ ዶክተር ሃምሊን ካትሪን ስንቶቻችሁ ታውቋታላችሁ ወይም ይታወቃሉ? እንግዲህ ከቅርበታችን አንጻር አንቺ እያልን እናወራለን። ከሙያ ከአጠቃላይ ከስራቸው ግን አንቱ የሚባሉ ዓለም አቀፍ እውቅናን ያተረፉ ድንቅ ሴት ናቸው ማለት ነው። ውድ ተማሪዎች፣ ከዚህ በታች የቀረበውን ስዕል አይታችሁ የተረዳችሁትን ግለጹ ይላል። እንግዲህ የቅድመ ማዳመጥ ነው። እንደምታዩት እንግዲህ ስዕሉ የሚነግራችሁ ነገር ይኖራል። እንግዲህ ዶክተር ካትሪን ሃምሊን እኒህ ሴት ናቸው ማለት ነው፣ ወይም ነበሩ። ስራቸው ሕያው ስለሆነ ማለት ነው። ከስዕሉ ላይ እንደምትረዱት አንዲት በህመም ላይ የምትገኝ እንስት እየጎበኝ እንደሆነ ያሳያል። አዳምጦ መረዳት እንግዲህ በተግባር የምናያቸው ይሆናሉ ማለት ነው። ውድ ተማሪዎች፣ ምንባቡን አነብላችኋለሁ። ለማዳመጥ ዝግጁ ናችሁ? ዋና ዋና ሀሳቦችን ወስዳችሁ ወደ ጥያቄው የምናመራ ይሆናል ማለት ነው። መልካም የማዳመጥ ጊዜ ይሁንላችሁ። ወደ ምንባቡ እንሄድ። ዶክተር ካትሪን ሃምሊን። ዶክተር ካትሪን ሃምሊን እንደ አውሮፓውያን አቆጣጠር በ1924 ሲድኒ አውስትራሊያ ውስጥ ተወለዱ። እንደ አውሮፓውያን አቆጣጠር በ1959 ወደ ኢትዮጵያ ሲመጡ እቅዳቸው 3 ሳምንት የመቆየት ብቻ ቢሆንም በርካታ ሴቶች ሕክምና እንደሚያስፈልጋቸው በመገንዘብ ከመሄድ ይልቅ መቆየትን መረጡ። እንደ አውሮፓውያን አቆጣጠር በ1974 በአዲስ አበባ ውስጥ የመጀመሪያ የሆነውን የፌስቱላ ሆስፒታል አሰሩ። ይህ ሆስፒታል ከ45 ሺህ በላይ የሆኑ ኢትዮጵያውያን ሴቶችን ከህመም ፈውሶ መደበኛ ሕይወታቸውን እንዲመሩ አድርጓል። ዶክተር ካትሪን ሴቶችን የመርዳት ተግባራቸው በማከም ብቻ የተገደበ አልነበረም። አዋላጅ ነርሶችን የማሰልጠን ህልማቸውን ለማሳካት በ2000 ዓመተ ምህረት የሐምሊን አዋላጅ ነርሶች ማሰልጠኛ ኮሌጅ እንዲቋቋም በማድረግ በርካታ ባለሙያዎች በየገጠሩ እንዲሰማሩ አስችለዋል። ዶክተር ካትሪን ሐምሊን ከግማሽ ክፍለ ዘመን በላይ ያለ ዕድሜ ጋብቻንና የተራዘመ ምጥን፣ sorry፣ ይቅርታ፣ ምጥን ተከትሎ በሚከሰት ሽንትንና ሰገራን መቆጣጠር ያለመቻል ችግር፣ ይቅርታ፣ በሚከሰት ሽንትና ሰገራን መቆጣጠር ያለመቻል ችግር፣ ደግመዋለው፣ ይሰቃዩ የነበሩ በርካታ ሺህ ኢትዮጵያውያን ሲታደጉ ኑረዋል። ዶክተር ካትሪን የአዲስ አበባውን ጨምሮ በየሀገሪቱ ስድስት የሐምሊን ፌስቱላ ሆስፒታሎችን በማቋቋም ሴቶች ከሚገጥማቸው የፌስቱላ በሽታ በነጻ ታክመው እንዲወጡ ከማድረግ ባሻገር ይደርስባቸው ከነበረ የመገለልና የስነ ልቦና ስብራት መታደግ ላይ ለ60 ዓመት ያህል ሰርተዋል። ተማሪዎች፣ እንግዲህ ካዳመጣችሁት ምንባብ በመነሳት ዶክተር ካትሪን ሐምሊንን ኢትዮጵያ እንዲቆዩ ያደረጋቸው ነገር ምን ነበረ? ኢትዮጵያ እንዲቆዩ እንግዲህ ለተወሰነ ጊዜ ነበር አደለ? ከምንባቡ እንደተረዳችሁት ለመቆየት ያሰቡት ምን አቆያቸው? በጥሞና ተከታተሉ። ዶክተር ካትሪን ሐምሊን ሴቶችን በተመለከተ ያከናወኗቸው ተግባራት ምን ምን ነበሩ? በመካከል እንግዲህ እየተገነዘባችሁ በበጎ ተግባር ላይ ተሰማርተው የበርካታ ኢትዮጵያውያን ሴቶች ችግርን የቀረፉት ዶክተር ካትሪን ሐምሊን በዋጋ ለማይተመነው አበርክቷቸው በርካታ ሽልማቶችንና ክብሮችን ተቀዳጅተዋል። ከእነዚህም መካከል የቀዳማዊ ኃይለ ሥላሴ የሰብአዊ ሽልማት፣ የ Order of Australia ሽልማት፣ የቀዶ ጥገና ሐኪሞች ኮሌጅ የክብር ወርቅ ሜዳሊያ ሽልማት፣ የአውስትራሊያ ከፍተኛ ብሔራዊ ሽልማት፣ ዓለም አቀፍ የጤና ምክር ቤት የላቀ አፈጻጸም ሽልማት፣ የተባበሩት መንግስታት ድርጅት የስነ ሕዝብ ሽልማት እንዲሁም የኢትዮጵያ የክብር ዜግነትና ከአዲስ አበባ ዩኒቨርሲቲ ደግሞ የክብር ዶክትሬት ተበርክቶላቸዋል። ከነዚህ ሽልማቶች በተጨማሪም ካትሪን ሐምሊን እንደ አውሮፓውያን አቆጣጠር በ1999 እና በ2004 የኖቤል ሽልማት እጩ ሆነው ቀርበው ነበር። እንደ አውሮፓውያን አቆጣጠር በ2009 ተለዋጭ ኖቤል በመባል የሚታወቀውና አስቸኳይ ምላሽ ለሚሹ ዓለም አቀፍ ፈተናዎች ተግባራዊና ተምሳሌታዊ የሆኑ መፍትሄዎችን ካፈለቁ አካላት የሚሰጠው የ Right Livelihood ሽልማት ተበርክቶላቸዋል። የኢትዮጵያ እናቶች እናት በመባል የሚታወቁና የረጅም ዓመት የማህፀን ሐኪም በመሆን ያገለገሉት ዶክተር ካትሪን ሐምሊን በ96 ዓመታቸው መጋቢት 14 ቀን 2012 ዓመተ ምህረት ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብራቸውም በጳውሎስ ወጴጥሮስ ቤተ ክርስቲያን ተፈጽሟል። አዳምጦ መረዳት። እንግዲህ ተማሪዎች፣ ዶክተር ካትሪን ሐምሊን ማን ነበሩ? ምንስ አከናወኑ? ምን ተበረከተላቸው? የሚለውን አዳምጣችኋል። እንግዲህ ቀጣይ ወደ ጥያቄዎቹ የምናመራ ይሆናል ማለት ነው። መልካም ተማሪዎች፣ ወደ ጥያቄዎቹ እንመለስ። አዳምጦ መረዳት። የሚከተሉትን ጥያቄዎች ባዳመጣችሁት ምንባብ መሰረት በጽሁፍ መልሱ ነው የሚለው። እንግዲህ ተማሪዎች፣ ስለ ዶክተር ካትሪን ሐምሊን ሰምታችኋል ከምንባቡ ማለት ነው። የምንባቡ አጠቃላይ ሀሳብ ምንድን ነው? ተማሪዎች፣ እንግዲህ እንደተረዳችሁት የምንባቡ ጠቅላላ ሀሳብ ምን ተረዳችሁ እናንተ? እንግዲህ እናንተ መረዳት እንዳለ ሆኖ ምንባቡ አጠቃላይ ዶክተር ካትሪን ሐምሊን በሕክምናው ዙሪያ በተለይም በፌስቱላ ህመም ለሚሰቃዩ እንስት እህቶቻችን ያደረጉትን አስተዋጽኦ መዳሰስ ነበር ማለት ነው ዋና ሀሳቡ። ዶክተር ካትሪን ሐምሊን የየት ሀገር ተወላጅ ናቸው? እንግዲህ ከምንባቡ እንደተረዳችሁት ማለት ነው ተማሪዎች፣ የአውስትራሊያ ተወላጅ እንደሆኑ ያሳያል ማለት ነው። እንደሰማችሁት እንግዲህ በምንባብ ውስጥ በጎ ስራቸው የተዳሰሰላቸው ዶክተር የምን ሙያ ባለቤት ናቸው? የሕክምና ባለሙያ ናቸው። እንግዲህ እንደተረዳችሁት ባለታሪኳ ኢትዮጵያ ውስጥ እንዲቆዩ ያስገደዳቸው ምክንያት ምንድን ነው? ዶክተር ካትሪን ሀምሊን እንግዲህ ኢትዮጵያ ውስጥ እንዲቆዩ ያደረጋቸው ምንድን ነው? ሴቶች በቂ ሕክምና እያገኙ እንዳልነበር ስለተረዱ ነው ማለት ነው። ዶክተር ካትሪን ሀምሊን የመጀመሪያውን የፌስቱላ ሆስፒታል ያሰሩት የት ነው? የት ነበረ ተማሪዎች? አዲስ አበባ ውስጥ ነበረ። ከምንባቡ እንደተረዳችሁት እንግዲህ ሌሎቹ በዚህ መንገድ ባዳመጣችሁት ማስታወሻ፣ በነገራችን ላይ ማዳመጥ ሲባል አጠቃላይ የሚለካው ምንድን ነው? የማዳመጥ ክህሎታችንን፣ አዳምጠን ማስታወሻ የመያዝ ችሎታችንን የሚጠይቅ ነው ማለት ነው። እንግዲህ ሁለት ነገሮችን እናከናውናለን። የመጀመሪያው አዳምጠን ምን ያህል ሀሳብ እንይዛለን፣ ምን ያክልስ ዋና ዋና ሀሳቦችን እንይዛለን። ሁለተኛው ደግሞ የተለያዩ ማህበራዊ ጉዳዮች ሊሆኑ ይችላሉ፣ ትምህርት ነክ ሊሆኑ ይችላሉ። ከነዛ ትምህርት መውሰድ ነው። ለምሳሌ እንግዲህ ዶክተር ካትሪን ሀምሊን ኢትዮጵያዊት አይደሉም። ነገር ግን ከኢትዮጵያውያን በላይ ለኢትዮጵያ እናቶች እናት ተብለዋል። ይቅርታ። ስለዚህ እንግዲህ የእናቶች እናት ተብለዋል። ምክንያቱም በተለይ በምጥ ጊዜ በሴቶች ላይ የሚደርስ ጉዳት አለ። እሱን ተከትሎ እንግዲህ የሽንትና የሰገራ መቀላቀል እንዲህ አይነት ህመሞች አሉ። በጣም ስቃይ የሆኑና ከማንም በላይ ግን እሳቸው ናቸው ችግሩን በመረዳት ሲያክሙ የነበረው። ያው በእውነት መታደል ነው አይደለ? ስለዚህ እንዲህ አይነት ሀሳቦችን፣ በጎ ሀሳቦችን እንወስዳለን አንዳንድ ጊዜ ከትምህርትም ከጥናትም ባሻገር ማለት ነው። እንግዲህ መንፈሳዊ ቅናት ነው አይደለ? ይሄ የሚያስቀናው መልካም ስራ ስለሆነ ምናልባት እድሉ ያላችሁ፣ የማየት እድሉ ያላችሁ የሕክምና ቦታውን ልትጎበኙ ትችላላችሁ ማለት ነው። ምናልባት በጦር አዲስ አበባ ጦር ኃይሎች አካባቢ የሚገኘውን ተቋማቸውን ልትጎበኙ ትችላላችሁ፣ ውድ ተማሪዎች እድሉ ያላችሁ ማለት ነው። ወደ ቀጣይ ንዑስ ርዕሳችን አለፍን። እንግዲህ ምዕራፍ 3 ክፍል 1 ማለት ነው። በዚህ በመጀመሪያው ቪዲዮ ክፍል 1 ማለት ነው ማዳመጥ ነበር። ክፍል 2 ደግሞ መናገር ነው የሚሆነው ማለት ነው። ተማሪዎች፣ ጭውውት ከስሙ እንግዲህ እንደምትረዱት ጭውውት ሁለት ወይም ከዚያ በላይ የሆኑ ሰዎች እርስ በእርስ የሚያካሂዱት ምልልስ ነው። ጭውውት ማለት እንግዲህ ሁለት አይነት ነገሮች ይኖራሉ። ቁም ነገር አዘል ወግ ስናወራ በጭውውት በመጫወት ለዛ ባለው ነገር ልንጨዋወት እንችላለን። እንግዲህ አንዱ አንዱ የሌላውን ችግር መፍቻ ሀሳብ ያገኝበታል፣ ልምድ ይጋራበታል። እናንተ እንግዲህ ለምሳሌ ስትማሩ ከጓደኞቻችሁ ጋር ብዙ ልምድ ታገኛላችሁ። በጭውውት ጊዜ የእርስ በርስ መደማመጥና መከባበር እንደተጠበቀ ሆኖ ቀልዶች ጣል ጣል እያደረጉ ዘና ማለት የተለመደ ነው። እንግዲህ መደበኛ ከምንለው ስብሰባ ሊሆን ይችላል፣ ትምህርት ሊሆን ይችላል። ኢመደበኛ ብንለው ይቀላል አደለ? መደበኛ ያልሆነ ነገር ግን ብዙ ቁም ነገሮችን የምናገኝበት፣ ለምሳሌ ከክፍል ጓደኞቻችሁ ጋር በስራ ቦታ ሊሆን ይችላል። ብዙ ነገሮችን በጭውውት መልኩ የህይወት ክህሎት፣ የህይወት ልምድ ሊሆን ይችላል፣ መረጃ ሊሆን ይችላል። እንግዲህ በጭውውት መልክ ቀልዱ እንዳለ ሆኖ ቁም ነገር ደግሞ ይኖረዋል ማለት ነው። ይህ ጭውውት ይባላል። እንግዲህ ጭውውት ማለት ለእናንተ ሀሳቡን ቀለል ለማድረግ ያክል ሁለትና ከዛ በላይ የሆኑ ሰዎች እርስ በርስ የሚያካሂዱት ምልልስ ነው። ስለዚህ ይህ ጭውውት ነው ማለት ነው። ወደ ቀጣዩ ተግባር አለፍን ተማሪዎች። አራት አራት ሆናችሁ በመቧደን ከዚህ በታች የቀረቡላችሁን ጭውውት በተግባር ለክፍል ጓደኞቻችሁ አቅርቡ ይላል። እንግዲህ በጋራ ሆናችሁ እንደምትለማመዱት ተስፋ አደርጋለሁ። ከዚህም ባሻገር እንግዲህ እናንተ ኢመደበኛ በሆነ መልኩ ብዙ ጭውውት ይኖራችኋል አይደለ? ከጓደኞቻችሁ ጋር በስራ ቦታ፣ በትምህርት ቤት ሊኖር ይችላል። እንግዲህ ይሄ በተግባር ነው ማለት ነው። እስኪ አብረን እንየው። እናት ወይዘሮ ትዕግስት እርጅና የተጫጫናቸው ከመሆናቸውም በላይ አብዛኛዎቹ ጥርሶቻቸው ወልቀው ከቀሩ ጥቂት ጥርሶች መካከል የመንጋጋ ጥርሳቸው አሟቸዋል። እንግዲህ እርጅና ክፉ ነው አይደል? የመንጋጋ ጥርሳቸው ብቻ ነው የቀረው። ዛሬ ደግሞ የሆስፒታል ቀጠሮ አላቸው።
ልጃቸው ይበልጣል ባለቤቱን አመለ ወርቅን ወደ እናቱ ቤት ልኮ ሐኪም ቤት የሚወስዳቸውን መኪና ለማፈላለግ ወደ ኋላ ቀርቷል። አመለ ወርቅ አማቷ ቤት በደረሰች ጊዜ ወይዘሮ ትዕግስት ፊት ለፊት ተቀምጠው ከጎረቤታቸው ከአቶ ጥበቡ ጋር እየተጫወቱ ነበር። አያችሁ፣ እየተጫወቱ ነበረ። እንግዲህ ይህን ጭውውት እስኪ ምናልባት በምትለማመዱ ጊዜ ተማሪዎች ከወዲሁ ማወቅ ያለባችሁ ነገር ምንድን ነው? ገጸ ባህሪ የሚባል ነገር አለ። እሱን ተላብሳችሁ ልትጫወቱ ትችላላችሁ። በነገራችን ላይ እናንተ የምታወሩት ነገር ከጓደኞቻችሁ ጋር የምታካሂዱት ጭውውት በዚህ መልክ ሊጻፍ ይችላል፣ መደበኛ ሆኖ ማለት ነው። እስኪ አንድ ላይ እንየው። ምናልባት ቃላቶችን ወይም እንደየሰዎቹ አንደበት ልንለማመድ እንችላለን ማለት ነው። እስኪ እንየው አንድ ላይ። አመለ ወርቅ ናት እንግዲህ። ሰላም ለብዝ ቤት፣ እንደምን አደራችሁ? አቶ ጥበቡ፣ ፈጣሪ ይመስገን፣ እንደሰነበትሽ? አያችሁ እንግዲህ መተወን ነው እንደ ድምፁ ማለት ነው። አመለ ወርቅ፣ እማማ እንዴት ነው ዛሬ? አለች ከአቶ ዳንኤል ጋር እጅ ከተለዋወጠች በኋላ ወደ አማቷ ጠጋ ብላ። ወይዘሮ ትዕግስት፣ በጎ ልጄ፣ መቼም ከትናንትናው ዛሬ መለስ ብሎልኛል ካሉ በኋላ ወዲያውኑ ይበልጣልን ጥለሽው የት ጥለሽው መጣሽ ብለው ጠየቋት። እንግዲህ አያችሁ ይሄ ጭውውት ነው ተማሪዎች። አመለወርቅ፣ ከቤት አብረን ወጣንና አንቺ ቀድመሽ እማማን አዘጋጃት፣ እኔ መኪና አፈላልጌ ልምጣ ብሎኝ ነው የተለያየ ነው። አሁን ይመጣል ካለች በኋላ ፊታቸውን የተሸፋፈኑበትን ነጠላ ገልጣ ለማየት እየሞከረች፣ እረ ተመስገን ነው ዛሬ እብጠቱም ቀንሷል እኮ አለች። ወይዘሮ ትዕግስት እንግዲህ ይበልጣል እናት ማለት ነው። እኔማ መቼም ሲይዘኝ ኑሮ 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 ከመሬት ዙሮ ዙሮ ከቤት ነውና መሞቴ ካልቀረ ለምን እድሜ ሰጠህ ታሰቃየኛለህ እያልኩ ፈጣሪን አማረርኩት። የእሱ ቸርነት አያልቅም። አሁን ደግሞ ተንፈስ አደረገኝ። እማማ ናቸው ይሄን ያሉት። አቶ ጥበቡ፣ አይሜቴ ለምን ሆደ ባሻ ይሆናሉ? በትንሽ በትልቁ ፈጣሪን ማማረር የለብዎትም። እግዜር በትር ሲቆርጥ ቆላ አይወርድም ሲባል አልሰሙም? ወይዘሮ ትዕግስት፣ አይ ዳንዬ፣ በጊዜ በሰበሰበኝ ምንኛ ደግ ነበር። ይህ የሰጠኝን በሽታ ሁሉ ሆዴን አስፍቼ ችየው ነበር። አሁን ግን የማልችለው እየሰጠኝ ነው። ልጅ ከጦረው ጥርስ የጦረው ይባላል እኮ እንዳሉ ይበልጣል ወደ ቤት ይገባል። አቶ ይበልጣል፣ እንዴት አደራችሁ? ምን ነው ፍርዬ እማማን አላዘጋጅሻትም እንዴ? ካለ በኋላ መለስ ብሎ እማማ ተሽሎሽ አደረ አላቸው። ወይዘሮ ትዕግስት፣ በጎ ነኝ ልጄ፣ ምንም አልል እና እንግዲህ መኪናውን ካመጣ ደገፍ አድርገኝና እንሂድ። አቶ ይበልጣል፣ እሺ አይዞሽ እማማ ትድኛለሽ እያለ ደግፎ ያነሳቸዋል። አይዞት አይዞት ይድናሉ እያሉ አቶ ዳንኤልና ፍሬ ሕይወትም እየደገፏቸው ይወጣሉ። እንግዲህ ተማሪዎች ይህን ጭውውት በደንብ ተከታተላችሁ አይደል? ተግባር 2፣ ጥንድ ጥንድ በመሆን ከዚህ በታች በቀረበው ርዕሰ ጉዳይ ላይ ውይይት አድርጉ ነው የሚለው ተማሪዎች። ወደ ተግባሩ ከመግባታችን በፊት እንግዲህ ጭውውት በአሁን በሁለትና በሶስት ሰዎች መካከል የተደረገውን ልውውጥ አይተናል። እንግዲህ ሕክምና ስለማግኘት አጠቃላይ በመሀል ደግሞ የተሰማቸውን ስሜት ቁም ነገርም አለው። ሕክምና ለምሳሌ መውሰድ እንዳለብን ያሳያል። ግን ደግሞ በጭውውት መልክ ነበር የደረሰባቸውን ነገር እንዲሁ ቁም ነገር ያለው ዘና የሚያደርጉ ነገሮችም አሉት ማለት ነው። የጭውውት ነው። አጠቃላይ እንግዲህ ሁለትና ከዛ በላይ የሆኑ ሰዎች በመከባበር የሚያደርጉት ቃለ ምልልስ ነው ማለት ነው። ጭውውት እንደተረዳችሁት። ወደ ተግባር 2 እንሄዳለን። ጥንድ ጥንድ በመሆን ከዚህ በታች በቀረበላችሁ ርዕሰ ጉዳይ ላይ ውይይት አድርጉ ይላል። ሰዎች ማክበር ምን ማለት ነው? ሰብአዊ እሴት ውስጥ የሚካተቱትን ነገሮች ዘርዝሩ ይላል። በየአካባቢያችሁ የበጎ ፈቃድ አገልግሎት የሚሰጡ ድርጅቶችንና ግለሰቦችን በመዘርዘር የሚያከናውኑትን ተግባር አስረዱ ይላል። እንግዲህ በየአካባቢያችሁ እነዚህ አይነት ድርጅቶችን ታውቃላችሁ ብዬ ገምታለሁ። ክፍል 3 ንባብ ነው። እንግዲህ የዚህ ምዕራፍ 3 ማለት ነው። ክፍል 3 ንባብ ጉርብትና። እንግዲህ ጉርብትና እንደምታዩት ነው። እዚህ ጋር ከስዕሉ መረዳት እንደምትችሉት እዚህ ጋር አንድ ሶስት ቤቶች ይታያሉ አደለ? ስዕሉ ላይ እንደምታዩት መጽሐፋችሁ ላይ አለ። ቀረብ ላድርግላችሁ። ይህ እንግዲህ እዚህ ጋር ቡና እየተጠጣ ነው። እነማማ እንግዲህ አሉ። እዚህ ጋር የተለያየ እዚህ ጋር ልጆች ኳስ እየተጫወቱ ነው። ቅድመ ምንባብ ጥያቄዎች፣ ሁልጊዜ እንግዲህ ጥያቄዎች በአማርኛውም በእንግሊዝኛውም አንድም ምንባብ ከማንበባችን በፊት ወይም ከማዳመጣችን በፊት ሊሆን ይችላል ያለን እውቀት ምን ይመስላል ለማለት ቅድመ ምንባብ ጥያቄዎች ይኖራሉ። Pre-reading የምንለው ወይም የምንለው ማለት ነው። ወይም pre-listening በእንግሊዝኛ ላይ ታውቁታላችሁ። እስኪ እናያቸው። ሰዎች ከጎረቤታቸው ጋር ምን አይነት ግንኙነት ሊኖራቸው ይገባል ብላችሁ ታስባላችሁ? መቼም መልካም ነገር ሊኖራቸው ይገባል አይደለ? መልካም ጉርብትና። መልካም ጉርብትና ማለት በራሱ ምንድን ነው? መከባበር ያለው፣ አንዱ ለአንዱ መተሳሰብ፣ መተጋገዝ ያለው እንደሚሆን ትገምታላችሁ ብዬ ተስፋ፣ ይሄ የኔ ግምት ነው። ምንባቡን አንድ ላይ እናነበዋለን። ከሩቅ ዘመድ የቅርብ ጎረቤት የሚባለው ምሳሌ አነጋገር ምንን የሚያበረታታ ይመስላችኋል? ከሩቅ ዘመድ የቅርብ ጎረቤት ምን ማለት ነው? ከምንባቡ የምናየው ይሆናል። ጉርብትና የሚለው ምንባብ ርዕሱንና ስዕሉን በመመልከት ይዘቱን ገምቱ። እንግዲህ እዚህ ጋር ስዕሉን አይታችኋል ማለት ነው። ጉርብትና እስኪ አንድ ላይ እናንብበው ተማሪዎች። ጉርብትና በአጓጉል ጨዋታዎች ላይ መሆናችንን የሚያስጠነቅቀን ዞር በሉ፣ ልብ አድርጉ፣ አንተ ስድ፣ አንተ ወሽካታ የሚል የለመድነው የዘይነባ ሰኢድ ድምፅ ነው። እደግመዋለሁ። በአጓጉል ጨዋታዎች ላይ መሆናችንን የሚያስጠነቅቀን ዞር በሉ፣ ልብ አድርጉ፣ አንተ ስድ፣ አንተ ወሽካታ የሚል የለመድነው የዘይነባ ሰኢድ ድምፅ ነው ይላል። ጉፍታዋን ተከናንባ እህል ከእንክርዳድ እየለየች አይኖቿን ወደምንጫወትበት እየሰደደች ዋልጌነታችንን በተግሳጽ ትከረክማለች። የዘይነባን አን ትርጉም፣ አን እዚህ ጋር ታዩታላችሁ። አን ምናልባት ላስምርበት እንድትለዩት። አን ትርጉም ግን ጥቂት ከታገለችኝ በኋላ ደረስኩባት። ለካ ዘይነባ ወሎዬ ናት። በተወለደችበት ቀዬ አንተ ባለጌ ለማለት ተ ፊደል የስሜታቸውን ድምፅ ትሰብር ስለነበር ተን እየገደፉ እየገደፉ ምን ማለት ነው? አያነቧትም ማለት ነው። አንሌባ፣ አንተ ሌባ ለማለት አንሌባ ማለትን ቀጠሉበት የሚል የራሴ ድምዳሜ ላይ ደረስኩ። እንግዲህ እዚህ ጋር እንደምትመለከቱት ማለት ነው አንሌባ አንተ ሌባ ለማለት ነው። ደርሶበታል። እንግዲህ ተራኪያችን ነው ማለት ነው። ምነው ቴሜቴ ትለኛለች ከትምህርት ቤት፣ ይቅርታ፣ ምነው ሜቴ ትለኛለች ከትምህርት ቤት ስመጣ ከቤታችን ምሳ ባለመድረሱ ከእሷ ቤት ሂጄ ወጥ ለማስጨመር አንከርፍፌ የያዝኩትን ደረቅ እንጀራ ወደ ሳህኑ እያስጠጋችና እንደ ባለመብት ከፊቷ የተገተርኩትን እኔን እያየች። እንግዲህ ከተማሪዎች እዚህ ጋር ወጥ ለማስጨመር ነው የሄደችው፣ እንደ ባለመብት ናት ማለት ነው ተራኪያችን የምታስረዳን። ድንች በስጋን ሳድግ ወይ ሳገባ የዘወትር ቀለቤ ያደርገዋለሁ የሚል ምኞት ያደረብኝ ብርሃኔ ያለ ስስት እንጀራዬ ላይ ደፍታበት፣ አስቡት፣ ደፍታበት የጣቶቼ ግማሽና የከንፈሬን ክፈፍ በወዝ ያራሰችበት ቀን የእርካታዬ መጠን ወደፊት ድንች በስጋ ከእቅዴ ውስጥ እንዲገባ አስገደደው። እንግዲህ ይሄ ጎረቤቶቻችን ለእኛ ያስተማሩን መልካሙ ነገር ነው። ይህ ለአንድ አጋጣሚ የተሰራ ደግነት ሳይሆን ባስፈለገ ጊዜ ሁሉ የብርሃኔ ቤት ቤቴ ነው። መታደል ነው አይደል? ፋጡማ መንሱር ከውቅሮ ከመጣች ከ40 ዓመት በላይ ሆኗታል። እጇ መድኃኒት ነው። ወላጆቻችን እኛን ሐኪም ቤት ከመውሰድ ይልቅ በእርሷ ባህላዊ የሕክምና ዘዴ ተጠቅመው ከህመማችን ይገላግሉናል። ከሁሉ የሚገርመኝ አፍ መፍታት ካልቻለ ሕፃን ለጆሮ ደግፍ፣ ለቡሃ፣ ጸጉር አላበቀል ላለ ጭንቅላት የምታዛቸው መንፈሳዊ ምክርና ከእጽዋትና ከስራ ስር የምታዘጋጃቸው መድኃኒቶች ውጤታማነት ነው። ፋጡማ ለእኔ በልዩ ስፍራ የማስቀምጣት፣ በየምክንያቱ የምገልጻት መጽሐፌ ምሳሌ ናት። ምክንያቱም እሷ ሰጥታ የማትጠግብ፣ ካዘነው ጋር የምታዝን፣ ፈጣሪን መፍራት በየዕለት እንቅስቃሴዋ የምትተገብር ሰው ናት። መልካም ተማሪዎች፣ እንግዲህ እንቀጥላለን። ሁለት ጎረቤቶችን እያየን ነው የተራኪያችንን። በጥፋቶቻችን የምንገረፍባት ዘነበች የምትባል አለንጋ ነበራቸው። ጋሽ ዘሪሁን ጉዴ! የመንደሩ ሕፃናት ከወላጆቻቸው ይልቅ የሚፈሩት እርሳቸውን ነው። ሕፃናት የመንደሩን መተዳደሪያ ደንብ ሳያጓድሉ የመኖር ግዴታ አለባቸው። ይገርማል አይደል? ትንሽ ቅብጠት ካሳየን ጋሽ ዘሪሁን field ሂደዋል ማለት ነው። እንግዲህ field የመስክ ስራ ሂደዋል ማለት ነው። በነገራችን ላይ ውድ ተማሪዎች፣ እንዲህ በጥቅስ ውስጥ ካለ አንድ ቃል በአማርኛ ቋንቋ ውስጥ አማርኛ አይደለም ማለት ነው። አማርኛ አለመሆኑን ለማሳየት የግዴታ በዚህ በጥቅስ ውስጥ ማስቀመጥ አለብን ማለት ነው። በትምህርተ ጥቅስ ውስጥ field ማለት እንግዲህ የመስክ ስራ ነው በአማርኛ። Field የሚለው የእንግሊዝኛ ስለሆነ አማርኛ አይደለም ለማለት እንዲህ እናስቀምጣለን። በዚሁ እያወቃችሁ እንድትሄዱ ነው። ጥያቄ ላይ ቢመጣ እንድትለማመዱ ነው። ወይም አንዳንድ ጽሁፎችን ወደፊት ስትጽፉ ቋንቋውን ማክበር ስላለብን። ያም ቢሆን ጥፋታችንን ገልጠው የሚያስለጠልጡን ወላጆቻችን ነበሩ ሲመጡ ማለት ነው። እንግዲህ ሪፖርት ይደርሳቸዋል። እኛም በእርሳቸው በመገረፋችን የምንቋጥረው የቂም ዶሴ አልነበረም። የፍቅር ልምጭ እንደሆነ የልጅነት ንጹሕ ልባችን መስክሮልናል ባይ ነኝ። አንዳንዴ በአንዳችን ጥፋት ሁላችንም ታጉረን የምንለጠለጥበት፣ እንግዲህ የምንገረፍበት ለማለት ነው፣ ምክንያት ግር ይለን ነበር። ቆይተን አጥፊውን እንዳያጠፋ የእኛ ተግሳጽ ያስፈልግ እንደነበር ገባን። ደስ አይልም? ቸልተኝነት፣ ምናገባኝነት፣ እኔ የለሁበትም ማለት ለካ ጥፋትን መተባበር ነው አለን። በጋራ እንዳንገረፍ ጥፋትን በጋራ መከላከልን ለመድንበት። አያችሁት? አሁን አሁን በቸልታ በእኔ የለሁበትም የሚጠፉ ጥፋቶችን ሳይ በጋሽ ዘሪሁን አለንጋ ማስለጥለጥ ነበር የሚል ቁጭት ይይዘኛል። በርበሬና ዘይት የታሸ የጤፍና የስንዴ ቅይጥ ዳቦ ቆሎ ጆሮ ግንዳችን እስኪያመን ከበላን እታታይ ከወልዲያ አምጥታል፣ ይቅርታ፣ አምጥታልን ለማለት ነው። አምጥታልን ነው። ክረምቱን ከእርሷ ቤት በራፍ ተቀምጠን ዳንቴል በመስራት እንሽቀዳደማለን። ሰብሰብ ብለን ስንቀመጥ እየመጠኑ መሳቅን፣ ከንፈርን ገጥሞ ማላመጥን፣ ጓደኛ አለማብዛትና ንጽህና መጠበቅ ደጋግማ ከመናገሯ ይሰለቸን ነበረ። በኋላ ላይ ተማረን፣ እንግዲህ ረ ትጠብቃለች። ተማረን አስቴር ብለን የኮድ ስም ሰጠናት። ልክ ለምክር ስትጠራን በሹክሹክታ "በሉ አስቴር ሙዚቃዋን ልትከፍትብን ነው" ብለን እንሳሳቅ ነበር። እታቴ የወርቅ ውሃ ነው ስሟ ማለት ነው። ለእኔ የክርስትና እናቴ ለልጅ ፊት የማሳየት ልምድ ባይኖራትም እንኳ በልጅነት ምኞታችንን ደፍረን በካርበን ወይም ጉሎ የተዘፈዘፈ ነጠላዋን ደብቀን በመልበሳችን የማገር ስባሪ መዛብን እስክትረሳው አያቴ ሰፈር ከርሜያለሁ። O plus ተባብለን የሰቀለችውን ቋንጣ ቆርጥመን አለቀልን ስንል ራርታልናለች ወይም አዝናልናለች ለማለት ነው። ወይም ትታችኋለች። ሳል ሲያመኝ ኑግ አጃ የምታፈላልኝ እርሷ ናት። እንግዲህ ጉርብትና ነው። ተማሪዎች፣ እንግዲህ እስካሁን ካነበባችሁት ሀሳብ በመነሳት ጉርብትናን በተመለከተ ምን ተረዳችሁ? ብዙ ነገር ተረዳችሁ አይደለ? የተለያየ ሰዎችን በማንሳት እኔ እንግዲህ የእነኚህ ሰዎች ሰፈር ሰው ነኝ። ሰፈሬ ማንነቴ ነው። ይህ ማንነቴ በመንፈስም ሆነ በአካል እንዲጠረቃ፣ እንዲጠረቃ ምን ማለት ነው? እንግዲህ አንዳንድ ቃላቶችን እናያለን። እንዲጎለብት ለማለት ነው። ጎረቤቶችን የሰበሰበልኝ በተዋጣ ፍቅር፣ በተዋጣ ምግብ፣ በተዋጣ ምርቃትና በተዋጣ ተግሳጽ እንዳድግ የተመረጥኩ እድለኛ ሰው ነኝ። አይገርምም? በእነኚህ ሰዎች ምክንያት ህብረት፣ እኩልነትና እኛነትን ተምሬያለሁ። ሰብአዊነትን፣ ኢትዮጵያዊነትና የአስተሳሰብ ልህቀትን ቀስሜበታለሁ። ለእኔ የሀገር ትርጉም ከዚህ በላይ አይደለም። እኔነቴ በእያንዳንዳቸው ቋንቋ፣ በእያንዳንዳቸው ባህል፣ በእያንዳንዳቸው ሃይማኖት ተገጥግጧል። በተረፈ ከዚያኑ ጣሪያዎች ስር አላፋትን የገነቡ ንጹሕ ልቦች እንዳሉ ምስክር ነኝ። አሳሳች ሀሳቦችን የምንመክትበት ጥሩር ላስታጠቁን ጥሩር ምንድን ነው? በኋላ እናየዋለን። ጎረቤቶቻችን ወሰን የለሽ ክብር አለኝ። እኔና እኩዮቼ በተለያየ የከተማና ዓለማት ተበትነናል። ነገር ግን ውላችንን እንዳንስት ወደ እኛ የሚወነጨፉትን አፍራሽ አመለካከቶች ለማክሰም ቃል አለን። ምስራቅ ተረፈ 2009 ጨው በረንዳ ለማስተማሪያነት እንዲያገለግል ተሻሽሎ የቀረበ ይላል። እንግዲህ በእውነት ምንባቡ በጣም ቆንጆ ነው። ስለ ጉርብትና አንብቦ መረዳት ተግባር አንድ። እንግዲህ ወደ ጥያቄዎች እንሄዳለን ማለት ነው። ለሚከተሉ ጥያቄዎች ከተሰጡት አማራጮች መካከል በምንባቡ መሰረት ተስማሚውን መልስ ምረጡ ይላል። ጥያቄዎችን አብረን እኔ መልካም። ጥያቄ ቁጥር 1፣ በትረካው የተገለጸችው ዘይነባ ሰኢድ አንተ ለማለት አን የምትለው ለምንድን ነው? በተፈጥሯ ኮልታፋ ስለነበረች። እንግዲህ ምንባቡን መሰረት አድርገን ነው የምንመልሰው ተማሪዎች። ለተፊደል የስሜቷን ድምፅ ትሰብር ስለነበር፣ ሐመርሃ በአማርኛ ቋንቋ መናገር ስለሚከብዳት፣ መ መልስ አልተሰጠም። የትኛው መለሳችሁ ተማሪዎች? ለካላችሁ በትክክል ተመልሷል። ድጋሜ እንግዲህ ልታዩት ትችላላችሁ ማለት ነው። ምንባቡን መጽሐፉ እናንተ ጋር ስለሆነ ለ ይሆናል መልሱ። ሁለተኛ፣ በምንባቡ ውስጥ የተጠቀሰችው ፋጡማ መንሱር ምን አይነት ልዩ ችሎታ ነበራት? እንግዲህ ከጥያቄው እንረዳለን። ሀ ሰውን ማስተናገድ፣ ለባህላዊ መድኃኒት መቀመም፣ ሐመሩ ሐ ድንች በስጋ ወጥ መስራት። የትኛው ነው መልሱ ተማሪዎች? እንግዲህ ጊዜ ለመቆጠብ ያክል ይህንን በደንብ ትመልሱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ሁለቱንም የያዘችና የጋሽ ዘሪሁን ጉዴ አለንጋ ምን ተብላ ትጠራለች? የጋሽ ዘሪሁን አለንጋ አስታወሳችሁ አይደለ? ዘነበች፣ አስናቀች፣ አበበች፣ ዘረፈች። የትኛው ነው? ዘነበች። እንግዲህ በላያቸው ላይ ስለሚያርፍ ይሆናል ዘነበች የተባለችው። መልካም ተማሪዎች፣ ሀ ዘነበች ካላችሁ በትክክል ተመልሰዋል። ወደ ቀጣዩ ጥያቄ አለፍኩ። ጥያቄ ቁጥር 4፣ በአንዳችን ጥፋት ሁላችንም ታጉረን የምንለጠለጥበት ምክንያት ግር ይለን ነበር ስትል ምን ማለቷ ነው? ተራኪያችን ማለት ነው። በወቅቱ ልጆችን ለማስተካከል ይሰጥ የነበረው ፍትሐዊ ያልሆነ ቅጣት ማመልከት ነው። ለምናገባኝነትና እኔ የለሁበትም ማለት ጥፋት መሆኑን ማሳየቷ ነው። ሐመርሃ ጎረቤቶቿ ልጆች እንዳይበላሹ ለማድረግ የሚጠቀሙበትን ዘዴ ማመልከቷ ነው ይላል። እንግዲህ ሁለቱም ሀ መልስ አይደለም፣ ለነ ሐመሩ ሐ ግን ትክክል ናቸው ማለት ነው። ስለዚህ መልሱ ምን ይሆናል? ውድ ተማሪዎች መ ይሆናል ማለት ነው። እንግዲህ መ ካላችሁ በትክክል መልሳችኋል። እንግዲህ በፍጥነት የመረዳት ክህሎታችሁን በደንብ ማዳበር አለባችሁ ማለት ነው ተማሪዎች። ተግባር 2 የዚህ ምንባብ ማለት ነው። ከዚህ በታች ከምንባብ ውስጥ የተወሰዱ ወይም የወጡ አዳዲስ ቃላት ቀርበዋል። ቃላቱ በምንባቡ ውስጥ ባላቸው አገባብ መሰረት ፍቻቸውን ስጡ ይላል። ምሳሌ ዋልጌ ምን ማለት ነው? ዋልጌ ማለት ያው ባለጌ እንደማለት ነው። ወሽካታ ለፍላፊ። ወሽካታ ማለት እንግዲህ እውነቱንም ውሸቱንም ቀላቅሎ የሚለፈልፍ ሰው ማለት ነው። እንግዲህ ወሽካታ። ስለዚህ ወግዱ ትከረክማለች፣ ቦአ እየገደፉ፣ አንከርፍፌ፣ ክፈፍ፣ ኦፕላስ ምንድን ናቸው እነዚህ ተማሪዎች ከምንባቡ? ስለዚህ ከዚህ በታች እንግዲህ በርካታ ቃላቶች አሉ፣ ከምንባቡ የወጡ ናቸው። እያንዳንዱን ለማየት እንሞክራለን ማለት ነው። ወግዱ ማለት እንግዲህ ወግድ ማለት በተለይ እንግዲህ ሸዋ አካባቢ ይመስለኛል ወይም ወሎ አካባቢ እነዚህ ቃላት ዞር በል ለማለት ነው። ከፊቴ ጥፋ አይነት ነገር ትርጉም አለው። እንግዲህ እንደየ አካባቢው የተለያየ ትርጉም አለው ማለት ነው። ግን ወግድ ማለት እምቢ ማለትም ሊሆን ይችላል። ግን ዞር በሉ ለማለት ነው፣ በምንባቡ መሰረት ማለት ነው። ምንባቡን ስለሆነ መሰረት የምናደርገው ውድ ተማሪዎች። ትከረክማለች ማለት እንግዲህ በምንባቡ መሰረት ሁለት ትርጉም አለው። መከርከም ማለት ማሳጠር ማለት ነው አይደለ? መገሰጽ ለመገሰጽም ይሆናል። ስለዚህ እንግዲህ እንደ ምንባቡ ልትተረጉሙ ትችላላችሁ። ቦአ ማለት ለምሳሌ አንድ ሰው ሕፃን ልጅ ሊሆን ይችላል፣ ወይም ትልልቅም ሊያጋጥመን ይችላል። ከደረጃ ላይ ለምሳሌ በጣም ብንዘል እዚህ ሆዳችን ውስጥ የሚፈጠር የመንሸራተት ነገር ይኖራል። ስለዚህ ቦአ ወርዶታል ይባላል አይደለ? የህመም አይነት ነው። ዞሮ ዞሮ እሱ ነው ቦአ ማለት። እየገደፉ ማለት ሁለት ሶስት ትርጉም አለው። በዚህ መሰረት ግን አለማንበብ መዋጥ ማለት ነው። ለምሳሌ አሌባ አንተ ለማለት ተ ትዋጣለች ማለት ነው። አያነቧትን መግደፍ ማለፍ ማለት ነው። አንከርፍፌ ማለት እንግዲህ ስርዓት የሌለው አያያዝ፣ ወደ ላይ አድርገን መያዝ፣ አንድን ነገር ያለ ስርዓት መያዝ ማንከርፈፍ ነው፣ መንከርፈፍ ነው ማለት ነው። ክፈፍ የቤት ጣሪያ ክፈፍ ይባላል። ኦፕላስ ያው የምታውቁት ነው። አንድ ልጅ ህፃን ልጅ ወደ ላይ ከፍ ስናደርገው ከትከሻችን ትይዩ ከጭንቅላታችን በላይ ይዘነው ብቻው ላይ ይዘን ከፍ አድርገን ስንይዘው ኦፕላስ እንላለን አይደለ? ይህን በየዕለቱ የምትጠቀሙት ነው፣ ወይም ሰው ሲጠቀም የምታዩት ነው። እሱ ነው ኦፕላስ። ተግባር 3፣ ከዚህ በታች በምንባቡ የወጡ ቃላት በሰንጠረዥ ቀርበዋል። ከቀረቡት ቃላት በመምረጥ ባዶ ቦታው ውስጥ በማስገባት አረፍተ ነገሩን አሟልታችሁ ጻፉ። ጉፍታ፣ ፊት ማሳየት፣ ማገር፣ ወሽካታ፣ ልህቀት፣ ጥሩር፣ የምንለጠለጥበት፣ ዋልጌ፣ የቂም ዶሴ፣ ቀዬ የሚሉ ቃላቶች አሉ። እንግዲህ በምንባቡ መሰረት እንመልሰዋለን። አዛውንቶችን የማያከብር ልጅ በማህበረሰቡ dash ተብሎ ሊነቀፍ ይችላል። ከዚህ ውስጥ እንግዲህ የትኛው ነው? ምን ይባላል? ማህበረሰቡን የማያከብር ልጅ ባለጌ ነው አደለ? ወይም ዋልጌ እንደማለት ነው። ልጆች ሲያጠፉ በጎረቤቶቻቸው ቢገሰጹ dash አይቋጥሩም፣ dash አንቋጥርም፣ የቂም ዶሴ አንቋጥርም ይላል አደለ? ምንባቡ ላይ የሰማችኋቸው ሰውዬ ሲገርፉን ይላል አደለ? የቂም ዶሴ የሚለው ይሆናል። ጥያቄ ቁጥር 3፣ የዘምዘም dash ሰማያዊና ለስላሳ ነው። ጉፍታ ተማሪዎች፣ ጉፍታ ምን እንደሆነ ታውቃላችሁ? እንግዲህ በተለይ ትልልቅ እናቶች የሚለብሱት scarf አይነት ነገር ግን በትልቁ የሚለበስ ስስ ነገር ጉፍታ ተብሎ ይጠራል ማለት ነው። እንግዲህ በተለያየ አካባቢ በተለይ ምንባቡ የተወሰደው ሴትየዋ የት ናት ጉፍታ ይባላል በዛ ማህበረሰብ ማለት ነው። ብዙ ሰዎች በተለያየ ምክንያት ከኖሩበት dash ሊሰደዱ ይችላሉ። ቀዬ አካባቢ ይሆናል። አምስተኛ፣ ያለ የሌለውን የሚለፈልፍ ሰው dash ተብሎ ይጠራል ይላል። እንግዲህ ይሄ ቅድም ነግሬያችኋለሁ ትርጉሙን አደለ? ያለ የሌለውን የሚለፈልፍ ሰው ወሽካታ ነው አደለ የሚባለው። የአእምሮ dash መኖር አካባቢና ሀገርን ያሳድጋል። የአእምሮ ልህቀት፣ ምጥቀት፣ የአስተሳሰብ አድማስ ስፋት ማለት ነው። ልህቀት ማለት excellence እንደማለት ነው። ይሄኛው ለልጅ dash ልጅን ማቅበጥ ነው ብለው ያስባሉ። ሰባተኛ ለልጅ ፊትን ማሳየት በምንባቡ መሰረት ልጅን ማቅበጥ ነው ብለው ያስባሉ። የመጨረሻው ስምንተኛው ወታደሮች ወደ ጦር ሜዳ ሲሄዱ dash ለበሱ። ጥሩር ማለት ጥሩር ነው እንግዲህ መከላከያ፣ በተለይ ደረታቸው አካባቢ ከላይ ለምሳሌ ሞተረኛ ከላይ ይለብሳል፣ ሄልሜት ይለብሳል አይደለ? ወታደሮች ደረታቸው እጃቸው አካባቢ ድረስ የሚለብሱት በተለይ ጥይት መከላከያ አይነት ነው። ጥሩር ለበሱ እንላለን አይደለ? እሱ ነው እንግዲህ ምዕራፍ፣ ይቅርታ፣ ክፍል 4 ጽሕፈት የዚህ ምዕራፍ ወይ ምዕራፍ 3 ማለት ነው። ክፍል 4 ጽሕፈት ነው። እንግዲህ ቢጋር ምንድን ነው የሚለውን እናያለን ማለት ነው ተማሪዎች። ስለዚህ ቢጋር ወይም አስተዋጽኦ መንደፍ፣ ቢጋር አስተዋጽኦ የሚል አቻ ፍቺ ይኖረዋል። አንድ ድርሰት ከመጻፋችን በፊት በውስጡ ሊካተቱ የሚችሉ ዋና ዋና ነጥቦችን አካቶ፣ እዚህ ጋር ሊካተት ነው የሚለው to መሆን አለበት፣ አስተካክሉት።
ነጥቦችን አካቶ የሚይዝ ቅርጽ ነው። አስታውሱ፣ ቢጋር ማለት አንድ ድርሰት ከመጻፋችን በፊት በውስጡ ሊያካትት የሚችለውን ዋና ዋና ሀሳቦች የያዘ ቅርጽ ነው ማለት ነው። በተጨማሪም የሀሳብ ቅደም ተከተልን በቅድሚያ ለመወሰንና በወጉ ለማቀናበር ያግዛል። ተማሪዎች እንግዲህ አንድ ድርሰት ወይም ምንባብ ከመጻፉ ምን ምን ያካትታል ብለን መንደፍ አለብን ማለት ነው። ምንድነው ካልሆነ ከቁጥጥር ውጭ ይሆናል። እሱ ቢጋር ወይም አስተዋጽኦ መንደፍ ነው። የቢጋር ጥቅሞች ዓላማን ግልጽ ለማድረግና ሀሳብን ከዓላማ ጋር ለማዛመድ፣ የምንጽፈውን ነገር ያ ማለት ከሀሳቡ አንወጣም፣ በዛ ሀሳብ ዙሪያ ነው የምንሄደው ማለት ነው። ድርሰቱ ከመጻፉ በፊት የሀሳቡን ቅንጅት ለማየትና ለማስተካከል ይጠቅማል። መልእክትን ለማስተላለፍ ራሱን የቻለ መሳሪያ በመሆን ያገለግላል። ጽሁፍ የሚጻፍበት ጊዜ ከዋናው ሀሳብ እንዳናፈነግጥ ይረዳል ማለት ነው። ከሀሳቡ አትወጡም ማለት ነው። በዛ ዙሪያ ነው የምጽፉ። ምክንያቱም እዚህ ጋር ስለምን እንደምጽፉ መጀመሪያ በአረፍተ ነገር ደረጃ ጽፋችሁታል። ርዕሱ ሰፊ ከሆነ መጥበብ ይኖርበታል። ለምሳሌ ለጎዳና ተዳዳሪነት የሚዳርጉ ምክንያቶች አንደኛ ሀሳባችን ነው። በዚህ ዙሪያ ደግሞ ሁለት ሀሳቦች አሉ። 1.1 ቢጋር ስትጽፉ ርዕስ አለን። ንዑስ ርዕሶች በውስጥ ነው። ንዑስ ርዕሶችን በቁጥር ነው የምንጽፋቸው። አንድ ካለን 1.1፣ በዚህ ውስጥ ደግሞ 1.1.1ም ሊኖረን ይችላል እንዳስፈላጊነቱ። ከመጥፎ ጓደኛ ጋር መወዳጀት፣ አጉል ሱሶች መጠመድ፣ ይሄ እንግዲህ የቢጋር አይነት ነው። 1.21 አያችሁት፣ ሲጋራ አያችሁት። 1.2 አጉል ሱሶች የሚባሉት ምንድን ናቸው? እንደገና 1.2.1 ብለን እንቀጥላለን። በዛ ውስጥ ያሉትን ሲጋራ፣ ጫት፣ አልኮል መጠጥ፣ ይሄ እንግዲህ ቢጋር ነው ማለት ነው። ተግባር 1 የሰብአዊት እንግዲህ ቢጋር አንድን ሀሳብ ከመጻፋችን በፊት የምንጽፈው አጠቃላይ እዚህ ጋር ማየት ትችላላችሁ። አካተን የምናስቀምጣቸውን ዋና ዋና ሀሳቦች አካቶ የሚይዝ የጽሁፍ ቅርጽ ነው ማለት ነው። ቢጋር ወይም አስተዋጽኦ መንደፍ ይባላል። ተመሳሳይ ነው፣ አንብቡት። ተግባር 1 የሰብአዊ እሴቶች ጥቅም በሚል ርዕስ ሶስት አንቀጽ ያለው ድርሰት ለመጻፍ የሚያስችል ቢጋር አዘጋጁ። እስኪ እንግዲህ እናንተ ጽሁፍ ከወዲሁ ይጀመራል። እስኪ የራሳችሁን ጽሁፍ ለማዘጋጀት መትጋት ትችላላችሁ ተማሪዎች። ተግባር 3 የጻፋችሁትን ማጋራት ትችላላችሁ። በነገራችን ላይ እስኪ ድርሰት ጀምሩ ከወዲሁ ይቻላል አይደለ? ጸሐፊ ለመሆን የግዴታ ካሁኑ መጀመር አለብን። ጉርብትና የሚለውን ምንባብ ካነበባችሁ በኋላ አካባቢያችሁ ማህበራዊ ትስስር በማነጻጸር አራት አንቀጽ ያለው ድርሰት ጻፉ። እስኪ እንደ ቅድሙ ቆንጆ የሆነ የጉርብትና አገላለጽ ካላችሁ ለጓደኞቻችሁ ጽፋችሁ ማጋራት ትችላላችሁ። ድርብ ቃላት እስኪ እንመልከት። ድርብ ቃል ሁለት የተለያየ ትርጉም ያላቸው ቃላት በአንድ ላይ ሆነው አንድ ለየት ያለ ትርጉም የሚያስገኙበት የቃላት ቅንጅት ነው። ከስሙ መረዳት ትችላላችሁ። ቃላቶች ተደርበው ይመጣሉ። ራሳቸውን ሲችሉ አንድ ትርጉም ሊኖራቸው ይችላል። የተለያየ ትርጉም ሊኖራቸው፣ አንድ ላይ ሲሆኑ ደግሞ አንድ ትርጉም ነው የሚኖራቸው ማለት ነው። ድርብ ቃል በሰረዝ ወይም ያለ ሰረዝ ቃላትን ለማዋሃድ ሊጻፍ ይችላል። ለምሳሌ እኩለ ሌሊት፣ እኩል ምን ማለት ነው? ራሱን ችሎ ግማሽ ማለት ነው አይደለ? ሌሊትም ያው ታውቁታላችሁ የቀን ተቃራኒ ነው። በየራሳቸው እነዚህ ምንድን ናቸው ማለት ነው? ትርጉም አላቸው። አንድ ላይ ሲሆኑ ደግሞ አንድ ትርጉም ነው። እኩለ ሌሊት 6 ሰዓት ላይ ለምሳሌ ሌሊት እኩለ ሌሊት ይባላል። አንድ ትርጉም ነው ያለው፣ የሌሊት ግማሽ ማለት ነው አይደለ? ቤተ መዘክር፣ ቤት ታውቁታላችሁ። ቤት መዘክር ደግሞ ታውቁታላችሁ። ስለዚህ ቤተ መዘክር አንድ ላይ የተለያዩ ነገሮችን ለማስታወሻነት የምናይበት፣ ለምሳሌ ቤተ መጻሕፍት የተለያዩ ታሪኮችን ሊሆን ይችላል። እንግዲህ ቤተ መዘክር የምታውቁት ነው። አንድ ትርጉም ይኖረዋል። ተግባር 1 በሚከተለው ሰንጠረዥ ውስጥ ያሉ ድርብ ቃላትን ተጠቅማችሁ ከታች ያለውን አረፍተ ነገር አሟልታችሁ ጻፉ ይላል። መቅረጸ ድምፅ፣ መቅረጽም ድምፅም ተመሳሳይ ነው። ብርድ ልብስ፣ ብርድና ልብስ የተለያየ ትርጉም ነው ያላቸው አይደል? ለብቻቸው ሲቆሙ፣ አንድ ላይ ግን ብርድ ልብስ፣ ይሄ ሌሊት የምንለብሰው ለብርድ መከላከል የምንለብሰው ብርድ ልብስ ነው አይደል የሚባለው፣ ግን ድርብ ቃል ነው። ስለዚህ በነገራችን ላይ ሰረዝ ልናደርግ እንችላለን። አንዳንድ ጊዜ እንደዚህ እንደምታዩት እዚህ ጋር ላመልክታችሁ፣ እዚህ ጋር አያችሁት፣ ይችኛዋ ይቺ ምልክት በዚህ ልናያይዝ እንችላለን ማለት ነው። እንደዚህ ይቅርታ፣ በጣም አወፈርኩት አይደለ? ላስተካክልላችሁ ይቺን፣ ይቅርታ፣ እዚህኛው ጋር እንዲህ ላሳያችሁ ስለፈለግኩ ነው። እንደዚህ አድርገን ይችን መካከል ላይ ያላችሁን እናመለክት ድርብ መሆኑን ለማሳየት ማለት ነው። መልካም ጥያቄ ያለ ሸክላ ድስት፣ ቤተ መንግስት፣ ትምህርት ቤት፣ አየር መንገድ፣ አየሬ ብቻ ነው፣ መንገዴ ብቻ ነው፣ አውራ ጎዳና። ስለዚህ ጥያቄዎችን በፍጥነት እና ስለዚህ ኢትዮጵያውያን የህዳሴ ግድብ ግንባታ ስላረካቸው dash አካሄዱ። ምን ሊያካሂዱ ይችላሉ? ደስታቸውን ለመግለጽ ሰላማዊ ሰልፍ አይደለ? ሁለተኛ፣ አሜሪካ ኤምባሲ ቅጥር ግቢ ውስጥ dash ይዞ መግባት አይቻልም። ከዚህ ውስጥ ምንድን ነው ይዞ መግባት የማይቻለው? በተለይ ከደህንነት ጋር በተያያዘ መቅረጽ ድምፅ የሚለው ይሆናል ማለት ነው። ጥያቄ ቁጥር 3፣ እናቴ ዶሮ ወጥ የምትሰራበት dash ገዛች። ብረት እዚህኛው ጋር ምንድን ነው ሊሆን የሚችለው? ዶሮ ወጥ ለመስራት ምንድን ነው የምጠቀመው? ልትገዛ የምችለው ማለት ነው። በቀጥታ ከዚህ እናያለን። ሸክላ ድስት ነው አይደል? ብዙ ጊዜ ያው ሸክላ ድስት ነው እናቶቻችን የሚሰሩት። አሁን ምናልባት ነገሮች እየተቀየሩ ቢሆንም የመጨረሻውን ብቻ እንስራ ጊዜ ለመቆጠብ ያክል። የኢትዮጵያ dash ሰራተኞች ስራቸውን በአግባቡ እየተወጡ ነው። አየር መንገድ ልትሉ ትችላላችሁ። ስድስተኛ፣ ከአዲስ አበባ ወደ ሐዋሳ የሚወስደው dash በመፍረሱ እየተጠገነ ነው። አውራ ጎዳና። ስለዚህ ይህን እንደ ምሳሌ ነው እንግዲህ የሰራሁላችሁ። በሚከተለው ሰንጠረዥ ውስጥ ያለው ውስብስብ ቃላት ተጠቅማችሁ ከታች ያሉትን አረፍተ ነገሮች አሟልታችሁ ጻፉ ይላል። እንግዲህ በፍጥነት ለመስራት የአንድ ሀገር dash እድገት በዜጎች ኑሮ ላይ ለውጥ ማምጣት ይኖርበታል። Dash የአንድ ሀገር dash እድገት ከምንባቡ እንደምንረዳው እንግዲህ ምጣኔ ሀብታዊ እድገት ሊሆን የሚለው የተሻለ መልስ ነው ማለት ነው። ሁለተኛ፣ ሰዎች ደኖችን dash የአካባቢ መራቆትን እንዲፈጠር ያደርጋሉ ይላል። ደኖች ምን ሊያደርጉ ይችላሉ? የአካባቢ መራቆት እየጨፈጨፉ የሚለው በትክክል ይመጥናል ማለት ነው። ስለዚህ ሌሎቹን እናንተ ስሯቸው። ወደ ቁጥር እንመጣለን። ሰዋሰው ክፍል 6 ሰዋሰው። ሰዋሰው እንግዲህ ስሞች ተቆጣሪና ኢተቆጣሪ የማይቆጠር ስሞች እንግዲህ ቁጥር ነው የምናየው። የሚቆጠሩና የማይቆጠሩ ተብለው ስሞች በሁለት ይከፈላሉ ማለት ነው። ለምሳሌ እናንተ መጽሐፍ ብትይዙ ሶስት መጽሐፍ ልትሉ ትችላላችሁ አደለ? ይቆጠራል። የማይቆጠሩ ነገሮች ደግሞ አሉ። ለምሳሌ ጤፍ ይቆጠራል? አይቆጠርም አይደል? በኩንታል ካልሆነ በስተቀር ብቻውን አይቆጠርም። ስለዚህ ተቆጣሪ ስሞች ነጠላና ብዙ ተብለው እንደገና በሁለት ይከፈላሉ። ነጠላ ማለት አንድ ማለት ነው። ለምሳሌ እስክሪብቶን ብትወስዱ አንድ እስክሪብቶ ልትሉ ትችላላችሁ። ደብተር፣ አንድ ደብተር፣ ደብተሮች ብትሉ ሁለትና ከዛ በላይ። ነጠላ ቁጥር የሚባሉ በቁጥር አንድ ብቻ ወይም አንድ ፍሬ ብቻ መሆኑን የሚያመለክቱ ስሞች ናቸው። ብዙ ቁጥር የሚባሉ ደግሞ ሁለትና ከዚያ በላይ የሆኑ ነገሮችን ለመግለጽ የምንጠቀምባቸው ስሞች ናቸው ማለት ነው። ማንኛውም ስም የሆነ ቃል ተቆጣሪ ነገሮችን የሚጠቁም ከሆነ የቁጥር ምዕላድ ይባላል። መልካም ተማሪዎች፣ እንግዲህ እዚህ ጋር ነጠላ ላይ የሚቆጠሩትን አሁን እያወራ ነው ያለ ነው። የቁጥር ምዕላድ ይባላል ማለት ነው። ማንኛውም ስም የሆነ ቃል ተቆጣሪ ነገሮችን የሚጠቁም ከሆነ የቁጥር ምዕላድ ይባላል ማለት ነው። ልጅ፣ ልጆች እንላለን አደለ? በነገራችን ላይ በውስጥ ተነባቢ ኦች አለ። ልጅ በውስጥ ተነባቢ ፊደሎች አሉ አደለ? ሀ ሁ ሂ። ሀ ስንል አ አለ፣ ሁ ስንል ኡ አለ። በውስጥ አ ኡ ኢ አ ኤ እ ኦ። ልጆች ስንል ኦች ማለታችን ነው። በውስጥ ተነባቢ አለ። ስለዚህ ልጅ የሚለው ነጠላ ነው። ቅጥያ ምዕላድ ኦች ነው ማለት ነው። ኦች ቃል ሲሆን ብዙ ሲሆን ልጆች፣ ልጅ እና ኦች፣ ተማሪ፣ ተማሪዎች። ስለዚህ ከዚህ ምን ትረዳላችሁ? የመጨረሻው ሳድስ ከሆነ፣ ሳድስ ማለት ስድስተኛ። ለምሳሌ ልጅ የሚለውን ጄ፣ ጁ፣ ጂ፣ ጃ፣ ጄ፣ ጂ፣ ጆ፣ ጆ ሰባተኛው ነው። ስድስት ጂ ናት አይደለ? ስለዚህ ሲበዛ እንደዚህ ከሆነ፣ ሳድስ ከሆነ ምን ይሆናል ማለት ኦች ነው የሚሆነው። ብዙ ጊዜ ኦ ይወስዳል። ሌሎች ግን ወን ነው የሚወስደው። ተማሪ ሶስተኛ ነው አይደለ? ሳድስ ነው። ምንድን ነው ይሄኛው? ሶስተኛው ፊደል ነው ማለት ነው። ሳልስ ለማለት ነው። ተማሪ ሶስተኛው ነው። ረሩሪ ረሩሪ ዎች ተማሪዎች።
ስለዚህ ሁልጊዜም የምትገነዘቡት ነገር G ሳድስ ከሆነ ምን ይወስዳል? ኦች እና ዎች ብዛትን የሚገልጹ ጥገኛ ምዕላድ ሲሆኑ ነጠላነትን ለማመልከት ግን ምንም አይነት ምዕላድ አንጠቀምም። እነዚህ ምዕላድ ምንም እንኳ ብዙ ቁጥር አመልካች ቢሆኑም በአገባቡ ግን ልዩነት አላቸው። ኦችን የምንጠቀመው ምዕላዱን የሚያስጠጋው ነፃ ምዕላድ የመጨረሻ ፊደል ሳድስ ሲሆን ነው። አያችሁ፣ ስድስተኛ ፊደል ማለት ነው። ሳድስ ኦች ነው የሚሆነው ማለት ነው። ከሳድስ ውጭ የሆኑ ፊደላት ግን ዎች፣ ተማሪ ተማሪዎች፣ በግ ከሆነ በግ፣ ገ ጉ ጊ ጋ ጌ ግ ስድስተኛ ፊደል ኦች፣ በጎች፣ በግ ኦች። ስለዚህ ተመልከት፣ ነጠላ የግዕዝ ከሆኑ የግዕዝ ብዙ ቁጥር ምዕላድ አሉት። ከነዚህ አንዱ አት የሚባለው ምዕላድ ነው። የሚከተለውን ለአብነት እንመልከት። ነጠላ ለምሳሌ ቀን፣ ቀናት፣ ቀንአት፣ አ እዚህ ጋር ቀናት ና አ አደለ? ቀናት፣ ናት፣ አት ለዩት። እዚህ ጋር መለየት ትችላላችሁ። አት፣ አት፣ ቀን፣ አት እንደዚህ ነው። ስለዚህ ቀናት እንላለን። አት ትዋጣለች ማለት ነው። ቀናት። ብዙ ጊዜ ግዕዝ ብዙ ፊደላት ለምሳሌ መምህሮች እንላለን አደለ? እዚህ ጋር መምህሮች ግን አይባልም። Sorry፣ መምህራኖች አይባልም። ወይ መምህሮች ነው ወይ መምህራን ነው። መምህራኖች ሲሉ ትሰማላችሁ አደለ? ችግር ችግር ነው። እንደዚህ አይቻልም። በግዕዙ መምህራን ነው የሚሆነው። በአማርኛው በግዕዙ መምህራን፣ መምህር ሲሆን አንድ ነው አይደለ? አነጋገር ብዙ ጊዜ ጽሁፎች ላይ እናያለን። አሁን በጣም የሚያስደነግጥ ነው። እና እንደ አይነት ነገሮችን እናንተ እንግዲህ ከወዲሁ በደንብ ቋንቋውን ትረዳላችሁ። ስለዚህ መምህራን በግዕዙ ነው፣ መምህሮች በአማርኛው ነው። መምህራኖች ካልን ግን የአማርኛውና የግዕዙን አንድ ላይ መጠቀም አይቻልም ማለት ነው። ስለዚህ መምህር የሚለውን በግዕዝ ከሆነ መምህራን፣ ብዙ መምህራን ማለት ነው፣ ብዙ ማለት ነው። መምህሮች ከሆኑ ደግሞ በአማርኛ ነው። ስለዚህ ይህንን በደንብ ማስተዋል ይጠበቅባችኋል። ከሚከተሉት አት የሚለው ምዕላድ በመጨመር ወደ ብዙ ቁጥር ለውጡ ይላል። አመት፣ አመታት፣ አት፣ አመታት፣ ዲያቆን፣ ዲያቆናት፣ ወር፣ ወራት፣ ካህን፣ ካህናት፣ ቃል፣ ቃላት። እነዚህን በደንብ ተማሯቸው፣ አንብቧቸው። የሚከተሉ ምሳሌዎች መነሻ በማድረግ ከታች የተደረደሩትን ነጠላ ብዙ ቁጥሮች አመልካች ስሞች ተጠቅማችሁ አረፍተ ነገሩን ስሩ ይላል። ልጅ፣ ልጅ ነጠላ ነው። የሁሴን ልጅ በስነ ምግባር የታነጸ ነው። ልጅ፣ ልጆች። የእኛ ሰፈር ልጆች በትምህርታቸው ጎበዞች ናቸው። ሴት፣ ሴቶች፣ ላም፣ ላሞች፣ ኦች ነው ይሄኛው። ተማሪ፣ ተማሪዎችን ነው የሚወስዱ፣ ኦች አይደለም። መምህር፣ መምህራን ወይም መምህር። መምህር የሚለው በአማርኛ ከሆነ መምህሮች ነው። በግዕዙ ከወሰዳችሁ ደግሞ መምህራን፣ ቅድም የነገርኳችሁ እዚህኛው ጋር ያው መልሱ አለላችሁ። እንግዲህ ተማሪዎች ወደ ማጠቃለያው እየመጣን ነው። በዚህ ምዕራፍ እንግዲህ ስለ ጭውውት አንስተናል። ጭውውት ማለት እንግዲህ ሁለት ወይም ከዚያ በላይ የሆኑ ሰዎች እርስ በርስ የሚያካሂዱት ምልልስ መሆኑን አይተናል። በተጨማሪም ቢጋር አንድ ድርሰት ከመጻፋችን በፊት በውስጡ ሊካተት የሚችሉ ዋና ዋና ነጥቦችን፣ ምንድነው ማካተት ያለብኝ ድርሰት ከመጻፌ በፊት ብላችሁ ቅርጽ የምታስይዙ ነው። ካልሆነ ከዛ ውጭ ነው፣ ሀሳባችንን አንሰበስብም ማለት ነው። እንግዲህ ቢጋር ምሳሌውን በደንብ እዩት። በውስጡ አንድ ርዕስ ይኖረናል፣ ንዑስ ርዕስ፣ ርዕስም ሊኖረን ይችላል። ስለዚህ የተለያየ ትርጉም ያላቸው ቃላት በአንድ ላይ ሆነው አንድ ለየት ያለ ትርጉም የሚያስገኙበት የቃላት ቅንጅት ድርብ ቃል ይባላል። ቃላት በየራሳቸው ትርጉም ይሰጣሉ። አንድ ላይ ሲሆኑ ደግሞ ሌላ ትርጉም ይሰጣሉ ማለት ነው። ለምሳሌ ቤተ መጽሐፍ፣ ቤት ራሱን የቻለ ነው። የምንኖርበት ጣሪያና ግድግዳ ያለው ቤት ነው አይደል የሚባለው? መጽሐፍም ታውቁታላችሁ፣ የሚነበብ፣ ያው ለእናንተ ግልጽ ነው እንትኑና መጽሐፍም ሌላ ትርጉም አለው፣ ቤትም ሌላ ትርጉም አለው። ቤተ መጽሐፍ ሲሆን ግን መጽሐፍ ያሉበት ቤት ማለት ነው። አንድ ትርጉም ነው ያለው። ስለዚህ ሁለት ቃላቶች አንድ ላይ ሆነው አንድ የተለየ ትርጉም ሲሰጡ ድርብ ቃል ይባላል። ድርብ ቃል እንግዲህ በመካከል ሰረዝ ሊኖር ይችላል። ያንን በደንብ ይዩት ምሳሌውን። የተለያዩ ትርጉም ያላቸው ቃላት በአንድ ላይ እንግዲህ ሲሆኑ እሱ ነው የሚሆነው ማለት ነው። በመጨረሻም በቁጥር አንድ ብቻ ወይም አንድ ፍሬ ብቻ መሆኑን የሚያመለክት ስሞች ነጠላ ቁጥር ሲባሉ፣ ሁለትና ከዛ በላይ የሆኑ ነገሮችን ለመግለጽ የምንጠቀምባቸው ስሞች ብዙ ቁጥር እንደሚባሉ አይተናል። እንግዲህ የክለሳ ጥያቄዎች አሉ ተማሪዎች። እነዚህን የክለሳ ጥያቄዎች ምናልባት ስሯቸውና በቀጣዩ የምናያቸው ይሆናል። እንደ ክለሳ እናያቸዋለን።
መልካም ተማሪዎች፣ እንግዲህ የዛሬው ትምህርታችን የምዕራፍ 3 በዚህ ይጠናቀቃል። በቀጣዩ ክፍለ ጊዜ እስከምንገናኝ ደህና ሁኑ ተማሪዎች። መልካም ጊዜ ተመኘሁ።